Good, okay። አሁን ቅድም እንደነገርኳችሁ በጣም beautiful የሆነ ፕሮጀክት ነው የምንሰራው። ልክ እንደ ፕሮጀክት ደግሞ እናንተም ሰርታችሁ ወደ ቪዲዮ convert አድርጋችሁ ነው ለማየት የምንሞክረው። በጣም የሚገርማችሁ ነገር ይህንን ነገር በደንብ understand እንድታደርጉልኝ እፈልጋለሁ። Especially እናቶች ልጆች ያሏችሁ፣ ልጆቻችን አሁን የተለያየ ቋንቋ አለን እኛ። ቋንቋችንን አሁን ለምሳሌ አማርኛ የምትችሉ አማርኛ፣ ትግርኛ የምትችሉ ትግርኛ፣ ኦሮምኛ የምትችሉ ኦሮምኛ፣ ጉራግኛም እንደዛው የተለያየ ቋንቋ ያላችሁ ለምንድን ነው ልጆቻችሁን ማስተማሪያ ቪዲዮ የማትሰሩት ሲባል ብዙ ሰው ምንድን ነው የሚለው? "Oh, you know what, በጣም ከባድ ነው፣ ቪዲዮ እንዴት ብዬ ተምሬ ነው የሚለው። በ PowerPoint ግን መስራት ይቻላል። Okay፣ ያንን ሰርታችሁ ከትንሽ ጀምራችሁ ከዛ በኋላ ማሳደግ ትችላላችሁ ማለት ነው። እንዴት እንደምታደርጉት አሳያችኋለሁ። Okay, it will be really very interesting to learn። የራሳችሁን audio record ማድረግ ትችላላችሁ። Record ካደረጋችሁ በኋላ እንዴት proceed አደርጋለሁ የሚለውን አብረን እናያለን ማለት ነው። Now, as you can see here, የመጀመሪያው ምንድነው እያየን ያለ ነው? Home ላይ መተን ይህም የመጀመሪያውን እያየን ነበረ። እዚህ ጋር ልምጣና አንድ slide ልጨምር፣ ተመልከቱ፣ እና image ኦች ልጨምርበት፣ ተመልከቱ። አሁን home ላይ ነው ያለሁት። እዚህ ድረስ ቅድም ነግሬያችኋለሁ። ይህቺ ነገር smart art ትባላለች። Either እዚህ home ላይ ታገኟታላችሁ፣ አለበለዚያ ደግሞ insert ላይ smart art ተብላ ትገኛለች ማለት ነው። በተለያየ direction የተለያዩ ነገሮችን ማግኘት ትችላላችሁ። እዚህ ውስጥ አለች። ቅድም እንደነገርኳችሁ ለምሳሌ አሁን እንበልና oh, you know what, እኔ የምፈልገው ነገር ለምሳሌ የማስተምራቸው ትምህርቶች፣ አሁን ለምሳሌ ፊደል ማስተማር ብፈልግ ለልጆች ፊደል አስተምራለሁ፣ ቃላት ምስረታ አስተምራለሁ፣ ከዛ በኋላ እንዲህ የሚባል ቁጥሮችን አስተምራለሁ ብላ አንድ ሴት መናገር ብትፈልግ እዚህ ጋር ትመጣለች፣ እቺን click ታደርጋለች። ተመልከቱ። እዚህ ጋር ትመጡና እዚህ ውስጥ አሉ የፈለጋችሁት ነገር ማለት ነው። አያችሁ። Or ደግሞ አይ more smart art እስኪ ንገረኝ ብትሉት ይሄ ሁሉንም ያመጣላችኋል። አያችሁ። Cycle ከፈለጋችሁ cycle ልክ በ circular መልክ ያመጣላችኋል። Circle ከፈለጋችሁ circle መስራት ትችላላችሁ። ለምሳሌ እኔም ማስተምረው ትላላችሁ። Okay ትሉትና ይሄንን ለምሳሌ letters አላችሁ። Or ደግሞ እንበልና የእናንተ ትምህርት ቤት ለምሳሌ ሀሁ የሚባል ትምህርት ቤት ቢኖራችሁ ሀሁ የሚባል ትምህርት ቤት አለኝ፣ letters or ደግሞ alphabet አስተምራለሁ፣ numbers አስተምራለሁ አላችሁት። ከዛስ color አስተምራለሁ አላችሁት። ከዛ በኋላ ደግሞ እንበልና XYZ የሚባል ትምህርት አስተምራለሁ ብላችሁ ነገራችሁት ማለት ነው። ይታያችኋል እንዴት እንደሚያምር። ይህንን ነገር ከፈለጋችሁ color ኡን መቀየር ትችላላችሁ። ይታያችኋል እንዴት እንደሚያምር። Color ኡን ቀየራችሁ። አይ ወደዚህ ልቀይረው ብትሉ ወደዚህ መቀየር ትችላላችሁ። ወደዚህ ላድርገው ብትሉ ወደ ፈለጋችሁት ማድረግ ትችላላችሁ። እኔ ግን የምፈልገው ቅድም ወደ ነበረው ቢሆን እንዲህ ማድረግ ትችላላችሁ። ይታያችኋል ወደ ነበረው ይኸው ወደዚህ ከፈለጋችሁ መቀየር ትችላላችሁ። ሌላ ዲዛይን ያመጣላችኋል ማለት ነው። Automatically እዚህ ጋር ከሆናችሁ design on ያደርግላችኋል ማለት ነው። እዚህ ውስጥ የተለያዩ color ኦች አሉ። እነዚህን ታደርጋላችሁ ማለት ነው። Now የ PowerPoint ዋናው ጠቀሜታው ምንድነው? እነዚህን ነገሮች animate ማድረግ ነው። ስለዚህ መርጣችሁ አሁንም ቅድም እንደነገርኳችሁ አኒሜሽን ላይ ትመጡና okay የትኛውን animate ያድርግልኝ ብትሉ ተመልከቱ። Entrance የሚል አለ፣ emphasis የሚል አለ፣ exit የሚል አለ። አያችሁ ምን ማለት ነው የሚለው ነው። Entrance ማለት ለመጀመሪያ ጊዜ ስትገቡ ወደዚህ የሚያሳያችሁ እንቅስቃሴ ማለት ነው። ያ ምን ይባላል? Entrance ይባላል። Okay፣ entrance የሚባለው ለመጀመሪያ ጊዜ enter ስትሉት ወይም keyboard ኣችሁን slide ኡ ሲጀምር የሚጀምር ከሆነ entrance ይባላል። Emphasis ማለት ደግሞ ከጀመረ በኋላ more emphasis እንዲሰጠው ወይም ደግሞ ከጀመረ በኋላ serious ይሄ በጣም ጠቃሚ ነው ብሎ emphasis እንዲሰጠው ከፈለጋችሁ ያን የሚያደርግላችሁ ማለት ነው። ከ slide ኡ ስትወጡ exit ስታደርጉ እንዲታይ ከፈለጋችሁ ደግሞ exit የሚል አለ ማለት ነው። Line ኦች አሉ፣ እነዚህን አሳያችኋለሁ። More effect የሚል አለ። አሁን ለጊዜው ግን እችን ብቻ ላድርግና ላሳያችሁ። እንደዚህ ሆነልኝ። Oh, you know what, ልቀይረው ሌላ ላድርገው ብትሉ more effect የሚል አለ። ይኸው green ኗን ከነካችሁ entrance ማለት ነው። More effect ብላችሁ bounce ላድርገው ብትሉ ይኸው bounce እያደረገ ይመጣል። እንደዚህ ብታደርጉት swivel ያደርጋል። እንደዚህ ብታደርጉት ይሄን ያደርግላችኋል። Curve ብታደርጉት አያችሁት እንደዚህ ይሆናል። Okay አላችሁት ማለት ነው። እስኪ ልየው። አሁን enter ስለው ነው የሚመጣው፣ ምክንያቱም entrance ስላልኩት ይሄ ይሆናል ማለት ነው። Okay፣ ያኛው ቢሆን ኖሮ መጀመሪያ ይታይና ሲወጣ ነው animate አድርጎ የሚወጣው ማለት ነው። አሁን ይሄ ነገር ሲገባ አንድ ጊዜ አድርጌያለሁ። ሲወጣ ደግሞ ልጨምርበት ብለው ይኸው ሲገባ ቅድም ያያችሁት ነው። ሲወጣ ደግሞ swivel አድርጎ ይውጣ ብለው እንዲህ አድርጎ ይጠፋል ማለት ነው። እስኪ እናየው። ይኸው ይሄ ታየኝ። እስኪ ሲወጣ እናየው። አያችሁት ወጣ ማለት ነው። እንደዚህ ሆነ። ይሄንን የምታደርጉበት እነዚህ አኒሜሽን ይባላሉ ማለት ነው። አሁን ማን ላይ ነው ያለነው? Still ይችን ነገር ስንነካ ይችኛዋ ነገር ስለመጣችልን እሷን እያየን ያለ ነው ማለት ነው። Now በ next step shape ኦችን መጨመር ብትፈልጉ any shape መጨመር ትችላላችሁ። እዚህ ጋር ያሉ shape ኦች አሉ። እነዚህን shape ኦች insert ላይ ሄዳችሁ መጨመር ትችላላችሁ። ስትፈልጉ ደግሞ እዚህም ላይ አሉ። በኋላ ላይ insert ላይ ያሳያችኋለሁ በደንብ። ለምሳሌ circle እዚህ ጋር አለ፣ arrow እዚህ ጋር አለ። Star መጨመር ብትፈልጉ ይኸው star። አሁን ለልጆቻችሁ shape ኦችን ማስተማር ብትፈልጉ ሌላ ቦታ መሄድ አይጠበቅባችሁ። ይቺ shape Star ነች ብላችሁ ትነግሯቸዋላችሁ። Star animate እንድታደርግ ማድረግ ትችላላችሁ። ቅድም እንደነገርኳችሁ አኒሜሽን ላይ መጣችሁ ይኸው እንደዚህ እንድትሆን ማድረግ ትችላላችሁ። አይ ከፈለጋችሁ swivel ታደርግ ካላችሁ እንደዚህ እንድትሆን ታደርጋችኋላችሁ። Click ስታደርጉት ራሱ እንዴት ሊሆን እንደሚችል እየነገራችሁ ነው ማለት ነው። ይታያችኋል። እንዲህ ብታደርጉት እንደዚህ ይሆናል። ይኸውላችሁ እያንዳንዱ የተለያየ ምን አለው ማለት ነው፣ animation style አለው ማለት ነው። ይሄ አኒሜሽን እየተባለ የሚጠራው style ነው ማለት ነው። ይህንን መቀጠል ማድረግ ትችላላችሁ ማለት ነው። Okay፣ ይህንን home ላይ መተን ያየነው። አሁን home ላይ የቀረን የለም። ሌሎች ነገሮችን introduction to Word ላይ ሄዳችሁ እዩት። ከዚህ ቀጥለን የምናየው insert ላይ ነው። Insert more ስላለው ሌሎች ነገሮች እዛ ጋር መተን አንድ በአንድ እያየን እንመጣለን ማለት ነው።